المساجد لله وأن المساجد لله فلا تدعوا مع الله أحدا። መስጂዶች የአላህ ናቸው። ይሄ ማለት መስጂድ ወደ አላህ የተጠጋበት ምክንያት ምንድን ነው? ተሽሪፍ ነው፣ ክብር ያለው ነው፣ ተወዳጅ ነው፣ የአላህ ቤት ነው። የቅያም ዕለት አሉ ረሱል ሰለላሁ ዐለይሂ ወሰለም ጎረቤት የት አለ ብሎ አላህ ስብሓነሁ ወተዓላ ይጣራል። እንዴ ለአንተ ጎረቤት አለህ እንዴ ብለው መላኢካዎች ሲጠይቁ፣ አዎ የኔ ጎረቤቶች መስጂድን የሚገነቡ፣ መስጂድን የሚንከባከቡ የመስጂድ ሰዎች ናቸው በማለት አላህ ስብሓነሁ ወተዓላ ይናገራል ማለት ነው። ይጣራል። ለምን? ሊመነዳቸው፣ ሊየጅዚህም። የአላህ ስብሓነሁ ወተዓላ ደሞዝ፣ የአላህ ስብሓነሁ ወተዓላ ምንዳ ምን ያህል ያማረ፣ ምንኛ ያማረ መሆኑን ያኔ የቅያም ዕለት ያረጋግጣሉ ማለት ነው። አላህ ይወፍቀን።
ገጠር ውስጥ ያሉ ሰዎች ይህን ደረጃ ከደረሱ እኛ ደግሞ እዚህ እንደው በመጠኑም ቢሆን ድካምም ቢኖረው ከሙቀትም ጋር ቢሆን ከነሱ ሻል እንላለን ብለን በምናስብበት ሰዓት ላይና ወቅት ላይ የበለጠ ጥረትና እንቅስቃሴ ማድረግ አለብን።
ለምን አላህ ስብሓነሁ ወተዓላ ወተዓወኑ ዐለል ቢር ወተቅዋ ነው የሚለው። እና በኸይር ነገር ላይ ስንረባረብ ስንረዳዳ ኸይራቶች ምን አላቸው? በጣም ብዙ አይነት ናቸው። ከዛ ውስጥ ዋነኛው እንደ አንጋፋው ደግሞ ምንድነው? መስጂድ ነው። ለምን ነቢያችን ሰለላሁ ዐለይሂ ወሰለም መዲና እንደገቡ መጀመሪያ ያደረጉት ምንድነው? መስጂድ ነው። ሰፈራችን ላይ አንድ እናት ያለቀሱት ለቅሶ አለ። በአይኔ ነው ያየሁት ማለት። ግማሾቹ ልጆቻቸው ወደ አኼራ ሄደዋል እና ሲሄዱም አህዋላቸው ጥሩ አልነበረም። እና እኛ ቁርአን ስናፍዝ ያለውን አህዋል አዩና ወላሂ ይሄ መስጂድ ቢኖር ኖሮ የኔም ልጆች እንደዚህ አይሆንም ነበር ነው ያሉት። ስለዚህ ሙጀረደን መስጊዱን ማቆም ብቻ እንዳትዩ። እዛ መስጊድ ላይ ሰዎች ገብተው ዚክር ያደርጋሉ፣ ቁርአን ያፍዛሉ፣ ዒልም ይቀስሙበታል፣ ወደ ሰላተል ጀማዓ ይመጡበታል። ብዙ ኸይራቶችንም በውስጡ የምታደርጉት ማለት ነው። ስለዚህ አላህ አላህ የዚህ።